ስለ ኃላፊነት እስቲ እናውራ። ኃላፊነት ብዙ ጊዜ ኃላፊነትን መሸከም ይከብደናል። ስለዚህ ምንድን ነው የምናደርገው? ለእኛ ኃላፊነትን መቀበል ስለሚከብደን ሌሎቹ blame ማድረግ እንጀምራለን። ወደ ሌላ ጣታችን መጠቆም እንጀምራለን። ለዛ ነው ብዙ ጊዜ ችግር ውስጥ ያለ ነው ችግር ውስጥ የምንገባ ለዛ ነው። ለተሰጠን ኃላፊነት ተቀብለን ስራ ላይ ከመዋል ወደ ሌላ shift ለማድረግ ነው የምንሞክረው ብዙ ጊዜ። ስለዚህ ኃላፊነት ስለ ሁሉም ነገር፣ ስለ ህይወታችን ኃላፊነት መውሰድ አለብን። ስለ ህይወቴ ኃላፊነት የሚወስድልኝ ሰው አንድ ሰው የለም ከኔ ውጭ ማለት ነው። ስለዚህ ምንድን ነው ማድረግ ያለብኝ? ስለ ጤናዬ፣ ስለ ሀብቴ፣ ያለኝን ሁሉ ነገር ማለት ነው፣ የሚሰራውን ስራ ሁሉ ነገር ኃላፊነት መውሰድ አለብኝ። ያ ነው ኃላፊነት። ኃላፊነት ያላቸው ሰዎች ጆሮአቸው ድፍን ነው፣ ከማድረግ ወደኋላ አይሉም። ለምን? የሚያሳድጋቸውና የሚቀይራቸው ነገር ስለሚያውቁ ማለት ነው። የሚሰሩት ነገር ህይወታቸውን ይቀይራቸዋል። ስለዚህ ኃላፊነት ወሳኝ ነው። ኃላፊነትን መሸከም አለብን። ስለ ራሳችን ኃላፊነት ካልተሸከመን ለሌላ ሰው ወይም ደግሞ ሌላ ሰው ማማት ነው የሚሆነው። ሰውን እያማን፣ ስለ ሌላ ነገር እያወራን፣ እሱ ነው እንደዚህ ያደረገ፣ እሷ ናት እንደዚህ ያደረገችው፣ መንግስት ነው እንደዚህ ያደረገው፣ ዓለም ናት እንደዚህ ያደረገችኝ ማለት ይጀምራል። አንድ ሰው ቢዝነስ ለምሳሌ ቢዝነስ ቢሰራ ቢዝነስ ለመስራት መጀመሪያ ሰዎችን ለመጠየቅ ነው የሚሮጠው። አጠገቡ ያለ ቤተሰቡን መጠየቅ ነው የሚሮጠው። ከዛ በኋላ ጠይቆ መጀመሪያ እኮ ለራሱ እኮ ነው፣ ውስጡ ያለው መስራት የሚፈልገው ነገር አለ። መስራት የሚፈልገው ነገር፣ ነፍሱ የምትፈልገው ነገር አለች እንዲሰራ ማለት ነው። ሄዶ ጓደኛውን፣ ጎረቤቱን፣ ቤተሰቡ ምናምን መጠየቅ ይጀምራል። አይ አይሆንም፣ አይሆንም፣ ይሄ እኮ ከባድ ነው፣ እዚህ ሀገር ላይ የሚሆን ነገር አይደለም ይሄ ሊሉት ይችላሉ። ከዛ በኋላ ምንድን ነው የሚያደርገው? ሊሆን ይችላል እንዴ እና በውስጡ ፍርሃት ይፈጠራል። ፍርሃት ይፈጠራል። በፊት የነበረው ውስጡ አይምሮ ሲያስብ የነበረው አይምሮ create ያደረገውን ነገር ማውጣት ይጀምራል ማለት ነው። ከዛ ሌላ ሰው ያያል። ሌላ ሰው ህይወቱ በዛ field ወይ ደግሞ በዛ እሱ የነበረው ህልም ሌላ ሰው ለሌላ ሰው ሲሳካ ሲያየው እነሱ ናቸው እኮ እንደዚህ ያደረገኝ፣ ወንድሜ እኮ ነው እንደዚህ ያደረገኝ፣ ቤተሰቦቼ እኮ ናቸው እንደዚህ ያደረገኝ ማለት ይጀምራሉ። ስለዚህ ኃላፊነትን መውሰድ ስትጀምሩ በቃ ስለ ህይወት ማንም ኃላፊነት የሚወስድልኝ ሰው አንድም የለም ማለት አለበት። አንድ ሰው የለም። ስለ ህይወቴ እኔ ራሴ ነኝ ኃላፊነት መውሰድ ያለብኝ፣ ስለ ጤናዬ ኃላፊነት መውሰድ ያለብኝ እኔ ነኝ ማለት አለበት። ስለ ሁሉም ነገር ማለት ነው። ስለ ጤናዬ፣ ስለ ሀብቴ፣ ስለ ህይወቴ ሙሉ ኃላፊነት መውሰድ አለብን። ኃላፊነት መውሰድ አለብኝ ብላችሁ ማሰብ ነው ያለባችሁ። ያለዛ ህይወት ከባድ ነው የሚሆነው። ኃላፊነት መውሰድ ካልቻለ በጣም ከባድ ነው የሚሆነው። በቃ ዝም ብሎ መወቃቀስ ነው የሚሆነው ማለት ነው። መወቃቀስ ያም እዛም እዚህም እየሄድን በቃ እየተወቃቀስን ነው የምንኖረው ማለት ነው። የእኛ ቁልፍ በእጃችን ነው ያለው። Master key ው በእጃችን ነው ያለው እና መቀየር ካለብን የራሳችን ህይወት ለመቀየር አይደለም የምንሰራው። ስለዚህ መውሰድ ያለብን የራሳችን ኃላፊነት ነው። ስለ ህይወቴ እኔ ካልተቀየርኩ ማንም መጥቶ አይቀይርልኝም። እስከ ሀገር ደረጃ ራሱ ማለት ነው። እንደ ሀገርም ስናየው ሀገርን ለመቀየር እያንዳንዳችን የራሳችን የሆነ ህልም አለን አይደለ? ህልማችንን ሁሌ ስንሰራ ስንሰራ አንድ ቀን ይሳካልናል። ሲሳካ ደግሞ ምንድን ነው ሌላ አጠገባችን ያሉ ቤተሰቦቻችን፣ ጎረቤቶቻችን፣ ዘመድ አዝማዶቻችን ሁሉ ይቀየራሉ። ያ society ተሰብስቦ ሁሉም የተቀየረው society ሀገርን ያሳድጋል ማለት ነው። ስለዚህ ለሀገርም ስናስብ ኢትዮጵያ ኢትዮጵያ ብቻ ማለት ሳይሆን እኔ ኃላፊነቱን ወስጄ መስራት ከጀመርኩ ሀገራችንም ትቀየራለች። ከራሴ አልፌ ማለት ነው። ከራሴ አልፌ ሀገርን መቀየር ይቻላል ማለት ነው። ኃላፊነት ግዴታ ነው። ስለ ሁሉም ነገር ምንድነው ያለው ዊንስተን ቸርችል? "Responsibility is the price of greatness" አለ።
በቃ ታላቅነት ነው። ኃላፊነትን መውሰድ ታላቅነት ነው። ስለ ሁሉ ነገር፣ ስለ ሁሉ፣ ስለ ውጤት፣ ስለ ራሴ ውጤት እኔ ነኝ ኃላፊነት መውሰድ ያለብኝ። አንድ ሰው ለምሳሌ በወር 5,000 ብር የሚያገኝ ከሆነ፣ በወር 5,000 ብር የምናገኝ ከሆነ 5,000 ብር ለምንድን ነው የማገኘው ብሎ ማሰብ ይጀምራል። ለምን 10,000 ብር ማግኘት አልችልም ብሎ ከራሱ ጋር መጣላት ይጀምራል። ከዛ በኋላ ምንድን ነው ሌላ ሰው ነው እንትን የሚጠቁመው፣ እሱ እኮ ነው እንደዚህ ያደረገኝ፣ እሷ እኮ ናት እንደዚህ ያደረገችኝ ማለት ይጀምራል። ግን ያ ውጤት ማምጣት እየቻለ ራሱን አስሮ ወይም ደግሞ ኃላፊነት መውሰድ ስላልቻለ ሁሌ 5,000 ብሩን በየወሩ ያገኘዋል ማለት ነው። 10,000 ብር እኮ ማግኘት ይችላል። ከዛ በላይ ማግኘት ይችላል። ግን ምንድን ነው የኃላፊነትን የመሸከም አቅም ስለሌለው ማለት ነው። ኃላፊነት በውስጥ ስለ ሁሉ ነገር፣ ስለ ህይወታችን ኃላፊነት መውሰድ ስንጀምር ህይወት በቀላሉ ይጀምራል ማለት ነው። ህይወት በቀላሉ እንቀይራለን ማለት ነው። ስለዚህ ሰዎች የሚሉንን አንስማ። ሰዎች የሚሉንን አንስማ። ለራሳችን ኃላፊነት እንውሰድ። ይሄ ነው ትልቁ መልእክቴ ማለት ነው። Thank you። ስለ ቪዲዮዬ comment ና like፣ share እንድታረጉ፣ subscribe እንድታረጉ comment አድርጉልኝ። በጣም ወዳችኋለሁ። Thank you so much.